መሐመድ okay እንትና ዘይነብን አይቷት ነጭና ቆንጆ መሆኗን ተመልክቶ ምን አለ? አደነቀ፣ በልቡም ፍቅር አደረበት ለእሷ ይላል። ትክክል ነው ወይስ ትቀበለዋለህ ወይስ አትቀበለውም?
የተናገረው ማን ነው? የተናገረው ማን ነው?
አልቁርጡቢ።
ቁርጡቢ ከማን ተናገረ? ከራሱ የተናገረው ቁርጡቢ።
Brother፣ ትቀበለዋለህ ወይስ አትቀበለውም? ለ personal ጥቅሙ እንጂ የምርም አምላካዊ revelation እንዳልነበረው ከምን መረዳት እንችላለን? Okay፣ ሰርቆ ሲገኝ አይ ነብይ እኮ መስረቅ አይገባውም የሚል አያ ይወርድለታል። Okay፣ ሴቶች ከሰራተኛው ከሐፍሳ ከማርያል ቅብጥያ ጋር ተኝቶ በሐፍሳ ቤት እጅ ከፍንጅ ተገኝቶ ምን ብሎ ነው ያወረደው? አይ ለአንተ ፈቅጄልሃለሁ፣ ችግር የለውም፣ ደግመህ ተገናኛት የሚል አያ አውርዶልኛል እያለ ለራሱ ጥቅም አያዎችን ሲያወርድ የነበረ ሰው መሆኑን እንመለከታለን። ሱራ 33 37 ደግሞ ከዛይድ አፋቶ okay ስላፈቀራት የዛይድን ሚስት ዘይነብ ቢንት ጃሽ የገዛ የማደጎ ልጁን ሚስቱን ፈቶ እሱ እንዲያገባት አድርጓል። Okay፣ አምላክ ፈቅዶልኛል ብሎ ፈቶ እንዲያገባት አያ አውርዶልኛል ብሎ የገዛ ልጁን ሚስት አፋቶ ያገባ ሰው ነው መሐመድ ማለት ነው። እና ውበቷን አይቶ እንደተማረከና በእሷ ፍቅር ወድቆ እንዳፋታቸው ተፍሲራቶቹም ይኸው አልቆርጥቢ፣ አልጠበሪ ሁሉም entirely በሚገባ ስለሚናገሩ ማለት ነው። አንድ አጠቃላይ ሀሳብ ላንሳላችሁ። አልቁርጥቢ 3350 ላይ መሐመድ ምን አይነት personality እንደነበረው ሲናገር እሱ ከአራት በላይ ሚስቶች ሊያገባ ተፈቅዶለታል። ማንኛውም ያገባች ሚስት እንኳን ብትኖር ማለት ነው፣ ማንኛውም ያገባች ሚስት መሐመድ አይቶ ከወደዳት ባሏ ፈቶ እንዲያገባት ግድ ነው ይላል አልቁርጥቢ ተፍሲር ሱራ 33 50 ላይ ማለት ነው። ስለዚህ እንዲህ አይነት ስነ ምግባር የነበረው አካል ነው። ይህ ብቻ አይደለም። ሴቶቻችሁ እርሻ ናቸው ብሎ፣ እርሻ ሲባል ምንድነው? በፈለጋችሁበት position ተገናኟቸው ብሎ ያስተማረ አካልም ነበረ መሐመድ ማለት። ይህ ብቻ አይደለም፣ የገዛ ልጅህ እንኳን ማግባት ትችላለህ ብሎ የፈቀደ ሰው ነበረ። ሱረቱል ፉርቃን 25 54 ላይ የገዛ ሚስት ወይ የገዛ ልጅህ በ fornication ወይም ደግሞ በዝሙት ከተወለደች እሷን ራሱ ልታገባት ተፈቅዶልሃል ብሎ የተናገረ ነው። እና የ30 ሰው ጉልበት ተሰጥቶኛል ሴክስ ለማድረግ፣ አምላክ የ30 ሰው ወንዶች ጉልበት ሰጥቶኛል። ምን ለማድረግ? ሴቶችን ለመገርሰስ እና ለማጫወት ማለት ነው። እንደዚህ አይነት ጉልበት ተሰጥቶኛል። ከላይ ቅቅል ሰርቶ ወይም ደግሞ ምግብ ሰርቶ በመልአኩ በኩል ሰንፎበት ማለት ነው፣ በሴክስ አብልቶ ወደ 30 ሰው ጉልበት ከፍ እንዳደረገው ተናግሯል። ሌላው በጣም የሚገርመው ትላልቆችን ወጣት ወንዶችን ጡት ማጥባት ሐላል እንደሆነ አያ ወርዶልኛል፣ አምላክ ፈቅዶልኛል ብሎ አስተምሯል። Okay፣ ትላልቅ ወንዶች ትላልቅ ሴቶችን እንዲያጠቧቸው ማለት ነው አያ ወርዶልኛል ብሎ ያስተማረ ሰው ነበረ መሐመድ ማለት ነው። Okay፣ ፈጠን ፈጠን እያልኩኝ ሰዓቴን ለመጠቀም እየሞከርኩኝ ነው ማለት ነው። ሴቶችም ራሳቸው አሳልፈው ከሰጡ ችግር የለውም ብሎ የሚናገር ነው። ሌላው በጣም የሚገርመው ግን የዚህ አካል ማለት ነው ብዙ ጊዜ ራሱን ሊያጠፋ ሞክሯል። ከዚህ የባሰው ግን ራሱን ራሱ ውዱ ሲያደርግ የነበረው ምን በሚጣልበት ነው? የ menstrual clothes ወይም ደግሞ የወር አበባ በሚጣልበት፣ የሞቱ ውሾች በሚጣሉበትና stinky ነገሮች የበሰበሱ ነገሮች በሚጣሉበት ውሃ ይታጠብ ነበር። አንተ እብድ ነህ እንዴ? እንዴት እዚህ ላይ ትታጠባለህ? ሲሉት ውሃ በምንም ነገር አይቆሽሽም አለ። Water is pure and is not defiled by anything አለ። በምንም ነገር አይቆሽሽም ብሎ ተናግሯል። Okay, thank you፣ ሰዓት ያልቋል።
Okay፣ አተልቁኝ። ደቂቃው ሲጀምር ንገሩኝ። እሺ ቆይ ካሜራ
Okay, I think 8 ደቂቃ አይደለ?
Yeah፣ 8 ደቂቃ።
እሺ፣ ሴት ላስተካክለው አንዴ። Okay፣ ቀጥል ቀጥል።
Okay፣ አልሐምዱሊላሂ ወከፋ። ያው መልስ አላየንም እስካሁን 8 ደቂቃ ሲያወራ just ሀሳቦችን ያነሳው እንጂ ስለ ኢየሱስም ሳት ብሎ ራሱ አላወራም። እና ይሄ ራሱ የሚያሳየው ምን ያክል ደካማ እንደሆኑ እናያለን። Okay፣ 8 ደቂቃ ላይ፣ ስለዚህ 4 ደቂቃ እስልምና ላይ፣ 4 ደቂቃ ደግሞ ክርስትና ላይ ማውራ ይሆናል። እሱ ያነሳቸውን ሀሳቦች ሲያነሳ መጀመሪያ ምን አለ? ከመጨረሻው ሀሳብ ስንጀምር ራሱን ሊያጠፋ ሞከረ አለ። እሱ ውሸት ነው። ግን ራሱን ሊያጠፋ የሞከረው ማን ነው ነው ጥያቄያችን። ራሱን ሊያጠፋ የሞከረው ማን ነው ስንል ኢየሱስ ነበር ራሱን ሊያጠፋ የነበረው። የማቴዎስ ወንጌል ላይ ገድል አይደለም፣ ራሱ ወንጌል ላይ ምንድን የምናገኘው ኢየሱስ ሰይጣን ይዞት ተራራ ወጥቶ ራሱን ሊፈጠፍጥ ነበረ።
ሰይጣን ወስዶት ማለት ነው። ቃል በቃል እንደውም እስከሚከፍት በመጽሐፉ ላሳያችሁ። የማቴዎስ ወንጌል ላይ ቃል በቃል ያው ሰይጣን ይዞት ራሱን ሊያጠፋ እንደነበር ይነገራል። ቆይ ላሳያችሁ። Sorry፣ እያያችሁ መሆን አለ እንደዝም ብዬ እንደሱ ስለማላወራ እያያችሁት እንዲሆን ብዬ ነው። እሺ ተመልከቱ። ታሪኩን የምናገኘው የት ነው ካለን የማቴዎስ ወንጌል ምዕራፍ 4 ላይ ነው። ቃል በቃል ቅድም አንብቤላችኋለሁ። ሰይጣን ይዞት ራሱን ሊያጠፋ እንደነበረ አይተናል። ያው እዚህ ጋር ያው ከዚያም በኋላ ዲያብሎስ ወደ ቅድስት ከተማ ጫፍ አቁሞ ራስህን ፈጥፍጥ አለው። እንግዲህ አቁሞ እንደዚህ ተራራ ላይ ፈጥፍጥ ሲለው ነበር። ስለዚህ ራሱ ሊያጠፋ ተራራ ላይ ቆሞ እንደነበረ እንገነዘባለን። ቀጥሎ እርሻ፣ ሴቶች እርሻ ናቸው በእስልምና፣ ነብዩ መሐመድ ሴቶችን እርሻ አላቸው ምናምን ብሎ ሆነ ዋሽቷል። ግን እርሻ ማለት ምንድን ነው ጥያቄያችን? እርሻ ማለት ስድብ ከሆነ brother፣ እናንተ መጽሐፍ ላይ ራሱ ማርያም ትሰደባለች ማለት ነው። ውዳሴ ማርያም ተመልከቱ፣ ምንድን ነው የሚለው? ዘር ያልተዘራባት እርሻ አንቺ ነሽ አለ። ስለዚህ እርሻ ስድብ ከሆነ ማርያም የተሰደበችው በክርስትና ማለት ነው። እሺ አመሰግናለሁ። ቀጥሎ ያነሳው ምንድነው? የዝሙት ልጅ አግቡ ላስተምሯል ብሎ ነው ያወራው፣ ወይም ደግሞ የራሱ ልጅ በዝሙት ከወለደች ያግባ የሚል point ነው ያነሳው። እሱም ውሸት ነው። በእስልምና የዝሙት ልጅ ማግባት አይፈቀድም። እሺ ያው ተመልከቱ፣ ይሄ መጽሐፍ መጅሙዑል ፈታዋ ምንድን ነው የሚለው? لا يجوز التزوج بها፣ እሷ ማግባት አይፈቀድም። አራተኛ ጨረስን። እሺ ቀጣይ ደግሞ ዘይነብን የልጁ ሚስት ፈቶ አገባ ያለው ውሸት ነው። እሱም ለምን መጀመሪያ ዘይድ የሱ ልጅ አይደለም፣ የማደጎ ልጁ ነበር። ነቢያችን አሳድገውት ነበር እንጂ ወይም ደግሞ እሳቸው ጋር መጀመሪያ ባሪያ ነበረ፣ ከዛ ነፃ አውጥቶ ባሪያ ነበር፣ ነፃ አውጥቶ ከዛ እሳቸው ጋር ይኖር ነበር እንጂ አንተ እንዳልከው ልጃቸው አልነበረም። ሲቀጥል ደግሞ ዘይድ ሚስቱ ጋር አልተስማማም፣ ፈታት ሚስቱን፣ አስጠላ ወይም ደግሞ እሱ ጋር አልተስማማም። እንደውም ተመልከቱ እንደዚህ ሐዲስ ላይ كانت تطول عليه لسانها፣ ምላሷን ታስረዝምበት ነበር። ያው ተመልከቱ እዚህ ጋር ምላሱን ታስረዝም ነበር፣ ትሰድበው ነበር ወይም ደግሞ ታንቋሸው ነበር ማለት ነው። ከዛ በኋላ ያው እዚህ ጋር ያው اشتد علي لسانها፣ ምላሷ ከበደኝ፣ أريد أن أطلقها፣ ልፈታት እፈልጋለሁኝ አለ። ስለዚህ ዘይድ ከፈታት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አገቧት። አራት ነጥብ። ስለዚህ ቀምቶ አገባ ያልከው ውሸት ነው። አያቻ በማስረጃ። እሺ፣ ቀጣይ ደግሞ ሰይጣን አለብኝ ብሎ ያልከው እሱም ውሸት ነው brother። ግን ሰይጣን ያዘው የነበረው እሱም ውሸት ነው። ባለፈው አውርቼበታል፣ ደግሜ አላወራም። ግን ሰይጣን ሲያዘው የነበረው ማን ነው? መጽሐፍ ቅዱስ ላይ ሰይጣን ሲቆጣጠረው የነበረው ማን ነው ስንል አምላክህ ነው እግዚአብሔር። ለምን መጽሐፈ ኢዮብ ላይ ቃል በቃል እግዚአብሔር ሰይጣን ሲያዘው እንደነበር ይናገራል። እግዚአብሔር ተመልከቱ፣ መጽሐፈ ኢዮብ ክፈትላችሁ። መጽሐፈ ኢዮብ ምዕራፍ 1 ተመልከቱ እንደሚል፣ እግዚአብሔርም ሰይጣንን በእውኑ ባሪያዬ ኢዮብን ከተመለከትክ ካለ በኋላ ተመልከቱ፣ እግዚአብሔርን የሚፈራ ከክፋት የራቀ የለም ካለ በኋላ በእርሱ ላይ ምንም ብታንቀሳቅሰኝ እስከ አሁን ድረስ ፍጹምነቱን ይዟል። ብታንቀሳቅሰኝ። ስለዚህ ሰይጣን ሲያንቀሳቅሰው የነበረው፣ ሰይጣን ሲያዘው የነበረው ማን ነው ካልከኝ brother፣ ያንተ እግዚአብሔር ነው። መጽሐፍህ ማስረጃ መጽሐፍ ቃል በቃል እግዚአብሔር ምን አለ? ብታንቀሳቅሰኝ ሰይጣን ማለት። ስለዚህ ሲያንቀሳቅሰው የነበረው ሰይጣን ነው። ዘጋን። አያችኋ፣ እንደዚህ በማስረጃ መታ ነው ማለት ነው። አሁን ቀጣይ ምን እናደርጋለን? ወደ ክርስትና ሄደን ደግሞ ክርስትና ላይ ያለውን ኢየሱስ ደግሜ የማሳያችሁ ይሆናል ማለት ነው። ወደ ክርስትናው ኢየሱስ ስንመጣ ያው ስለ ጡት ረስቻ ጡቱን ላሳያችሁና ምን አለ? እስልምና የነብዩ መሐመድ ጡት ትልቅ ሰው ጡት እንዲጠባ አስተምሯል የሚል ውሸት ዋሽቷል። ግን ሲያስተምር የነበረው ማን ነው? ጡት መጥባት ሲያስተምር የነበረው ማን ነው ካለን ይሄ መጽሐፍ ያንተ መጽሐፍ ነው። ገድለ መብዓ ጽዮን ምንድን ነው የሚለው? ይህንንም ብሎ ሕፃን መድኃኔዓለም ኢየሱስ ማለት ነው ወደ ድንግል እናቱ ታቀፈ ካለ በኋላ ጡቷንም ጠባ፣ ለእሱም የግራ ጡቷን አጠባው አለ። ለዚህ ሰውዬ ለዚህ ሽማግሌ ምን አደረገው? ጡቷን አጠባ ማለት ነው። ጡቷን አጠባ። ስለዚህ ጡት ሲያጠባ የነበረው ማን ነው ካልከኝ brother፣ ያንተ አምላክ ነው። እሺ ተባረክ። ይሄን እዚህ ጋር okay። ቀጣይ የማሳያችሁ ምንድነው ከተባለ መጽሐፍ ቅዱስ ላይ ያለው ኢየሱስ ሰይጣን እንደሚጠጣ መጀመሪያ ላሳያችሁ። ይጠጣ ነበር ኢየሱስ በመጽሐፍ ቅዱስ ላይ። ከሱ ጀምሬ ላሳያችሁ። ያው ማስረጃ አለኝ፣ ግን ስድብ እንዳይመስላችሁ እሺ ክርስቲያን ወገኖቻችን፣ ለቃሉ ይቅርታ፣ ግን ማስረጃ አለኝ። Okay፣ ማስረጃ ይጠጣ እንደነበረ ያው ሁላችሁም እዚህ ጋር ከፍቼ አሳያችኋለሁ። የምናገኘው የሉቃስ ወንጌል ምዕራፍ 7 ላይ ተመልከቱ። መጥምቁ ዮሐንስ እንጀራ እየበላ ወይን ጠጅ ሳይጠጣ መጣ ካለ በኋላ የሰው ልጅ ግን ኢየሱስ ማለት ነው እየበላና እየጠጣ መጥቷል አለ። ኢየሱስ ሲበላና ሲጠጣ የነበረው ምንድን ነው ከተባለ ደግሞ comment የተመልከቱ ይኸው that is eating bread፣ ዳቦ እየበላ መጣ፣ and drinking wine፣ ወይን እየጠጣ መጣ። ስለዚህ ኢየሱስ ሲጠጣ ነበር ማለት ነው። ሲቀጥል መጽሐፍ ቅዱስ ምን እንደሚል ተመልከት። እዛ መጽሐፍ ላይ ትንቢተ ኢሳይያስ ምዕራፍ 28 ምንድን ነው የሚለው? ከእነዚያም ደግሞ ከወይን ጠጅ የተነሳ ይስታሉ፣ ከሚያሰክር መጠጥ የተነሳ ይፋናሉ ካለ በኋላ ካህንና ነብዩ ከሚያሰክር መጠጥ የተነሳ ይስታሉ አለ። አዳምጣችኋል። እየሰከሩ ይስታሉ አለ። ይሄን ያዙልኝ። ስለዚህ አንድ ሰው ከሰከረ ይስታል ማለት ነው። ከዛ በወይን ጠጅ ይዋጣሉ፣ ከሚያሰክር መጠጥ የተነሳ ይፋንናሉ አለ። ስለዚህ እዚህ ጋር እንዳረሱ በወይን ጠጅ ይስታሉ ማለት ነው። Okay፣ ኢየሱስ ስቷል እንዴ ከተባለ አዎ ስቷል። ሲዋሽ ነበር ኢየሱስ ስቷል። ወንጌል ላይ የእግዚአብሔር መጽሐፍ ላይ ዋሽቷል። የሌለው ነገር አለ እያለ ሲናገር ምሳሌ በሕጋችሁ እናንተ አማልክት ናችሁ አልኩ የሚል ተጽፎ የለምን አላቸው። ይሄ ቃል የለም ካለ ታሳያለህ፣ ግን አታሳይም። ነገር የለም በኦሪት ላይ እንደዛ የሚል፣ በኦሪት ላይ በጣም ኦሪት በኦሪት ላይ እንደዛ የሚል የለም። ስለዚህ ኢየሱስ ከስካሩ የተነሳ ማድረግ ከተባለ ያው የእግዚአብሔር ቃል ላይ ጨመረ። ይሄን የተናገረው ደግሞ ራሱ መጽሐፍ ቅዱስ እንደሆነ ልብ ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ ምን እንመልከት ከተባለ ኢየሱስ የተናገረውን ነገር ወይም የአሕዛብን ተግባር ሲሰራ ነበር ኢየሱስ። የማቴዎስ ወንጌል ላይ ብትመለከቱ ምዕራፍ 6 ላይ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድከሙ፣ ስትጸልዩ ደጋግማችሁ አትጸልዩ አለ። ተከታዮች ሆይ ስትጸልዩ ደጋግማችሁ አትጸልዩ። ለምን ከተባለ አሕዛቦች ናቸው እንደዚህ የሚያጣውት አምላኪያን ናቸው አለ። ግን ኢየሱስ የሚገርመው part ራሱ ደግሞ ሲጸልይ ተመለከት ነው። እንግዲህ አዳምጡኝ በደንብ። ኢየሱስ ብሎ ተናገረ፣ ስትጸልዩ ደጋግማችሁ አትጸልዩ። ለምን? ይሄ የአሕዛብ ስራ የጣዖት አምላኪያን ስራ ነው ካለ በኋላ ራሱ የማቴዎስ ወንጌል ምዕራፍ 26 ደጋግሞ ሲጸልይ ነበር። ያው ቁጥር 42 ላይ ደግሞ ሁለተኛ ሄዶ ጸለየ፣ ደገመ። ከዛ ሳየው እዚህ ጋር ደግሞ ትቷቸው ሄደ። ሶስተኛ ያንን ቃል ደግሞ ጸለየ፣ እየደጋገመ ሲጸልይ ነበር። ቅድም ምንድን ነው ኢየሱስ ደጋግማችሁ አትጸልዩ፣ ይሄ የጣዖት አምላኪያን ስራ ነው ካለ በኋላ ራሱ የጣዖት አምላኪያንን ስራ ማለትም ጸሎትን መደጋገም ሲያደርግ እንመለከተዋለን ማለት ነው። Okay፣ እንዲሁም ደግሞ ሰዎችን ያሰክር ነበረ። አስካሪ መጠጥ እየሰራ ሰዎችን ያሰክራቸው ነበር ወይም እንዲጠጡ ያደርጋቸው ነበረ። እንደምናውቀው የማቴዎስ ወንጌል ላይ ኢየሱስ የመጀመሪያ ተአምር ምንድነው ከተባለ አስካሪ መጠጥ መስራት እንደሆነ እንገነዘባለን ማለት ነው። Okay፣ ይሄን ካየን መጨረሻ ላይ ደግሞ ምንድን ነው የምጨምርላችሁ ከተባለ ያው መጨረሻ ላይ የምናነሳው ወደ ገድላት ነው የምንሄደው። ወደ እነዛ መጽሐፍ ሄደን ደግሞ ያሉትን ነገሮች እንመለከታለን ማለት ነው። የተረገመ ነው ታውቃላችሁ። ኢየሱስ በመጽሐፍ ቅዱስ ላይ የተረገመ ነው። ለምን? ኦሪት ዘዳግም ምዕራፍ 21 ምንድን ነው የሚለው? በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር አለ። በእንጨት ላይ የተሰቀለ ካለ የተረገመ ነው አለ። ኢየሱስ እንደምናውቀው ተሰቅሎ የሞተው አይደለ? ተሰቅሏል። ኢየሱስ ብትመለከቱ በዚያ ሰቀሉታል። ስለዚህ ኢየሱስ ተረግሟል። እንደተረገመ ያምናሉ። በዚህ ምንም ጥርጥር ኢየሱስ ተሰቅሏል። እንደተሰቀለም እሙና ብሎ ምንም ጥርጣሬ የለውም። ግን ኢየሱስን የገደለው ማን ነው ነው point ኡ። የገደለው ማን ነው? ሰይጣን ነው። ያው ሰይጣን እንደገደለው ታውቃላችሁ። ኢየሱስን የገደለው ሰይጣን ነው። እሱንም ያዙልኝ። ያው ሰዓቴ I think ሂዷል። ስለዚህ ገድል ያሉትን ነገሮች በኋላ አሳያችኋለሁ። ሲቀጥል ወንጌል ላይ ራሱ ኢየሱስ የዋሸበትን ነገር አሳያችኋለሁ። ግን ዮሐድዬ እባክህን እንደው አሁን እንኳን ሳት ብሎ መመለስ የምችል ከሆነ እባክህን መልስ ስጠና ለተነሱ ሀሳቦች። አመሰግናለሁ።
አሎ፣ አይዞህ አይዞህ አይዞህ፣ እስከ ደቂቃውን በስርዓቱ መጠቀም ብችል ጥሩ ነው። እሺ፣ ደቂቃውን ስጠኝ ልጀምር። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እንዳያችሁት ሙስሊሞች አያችሁ መጽሐፉ ያለ ማስረጃና የማይለውን እንደሚሉ ትመለከታላችሁ። እኔ ማስረጃዎችን ከፍቼ ከነ ተፍሲሮቻቸው ነው ማሳያችሁ እያሳየኋችሁም የነበረው። አሁን ሲያነሳቸው የነበሩ ሀሳቦች አንዳንዱ ለመመለስ እንሞክር። ትል ይለዋል ወይም ደግሞ ትለኝ ብለዋል ኢየሱስ ክርስቶስ አለ። መዝሙረኛው ቅዱስ ዳዊት ነበረ እሱ የተናገረው፣ ክርስቶስ ኢየሱስ ነው የተናገረው ብሎ ሲናገር ሰምተነዋል። ይህ ውሸታም መሆንን አንድ ማስረጃ፣ ምክንያቱም መዝሙረ ዳዊት ላይ ነው ያለው። ከየት አምጥተው ነው ክርስቶስ ነበር ሲናገር የነበረው ላልከው ማስረጃ እጠይቃለሁ በኋላ። ሲቀጥል ክርስቶስ ኢየሱስ ሰይጣን ይዞታል አለ። ሎቱ ስብሐትና ሰይጣንን የሚገዛ፣ ቀጥቅጦ የሚገዛ፣ okay፣ መሐመድን ከነ ሰራዊቶቹ ቀጥቅጦ የሚገዛ የሰራዊት ጌታ እንደሆነ አጋንንትን እንዴት እንደሚቀጠቀጡለት አንተም okay ነብይም በሚገባ ያውቁታል። ክርስቶስ ስሙን ሲሰማ፣ okay፣ ክርስቶስ ስሙን እንኳን ሲሰሙ አቤቱ የእግዚአብሔር ልጅ ሆይ ማረኝ እያሉ በጸሎት በፍርሃት ይንቀጠቀጡ እንደነበረ አይ ማቴዎስ ወንጌል ምዕራፍ 9 ላይ ታስታውሳላችሁ። በመቃብር ሆኖ ሰው ሊይዘው የማይችለውን ያንን ጌታን ሲያይ እየሮጠ መጥቶ የእግዚአብሔር ልጅ ሆይ ልታጠፋን መጣህን ብለው እንደተንቀጠቀጡ መጽሐፍ ቅዱስ ይናገራል። ማቴዎስ ወንጌል ምዕራፍ 4 ላይ ግን specifically ለምንድን ነው እንደዚህ ያደረገው ጌታ? ለምን ሰይጣንን ሊፈትነው ፈቀደለት ብለን ስንመለከት በጣም ድንቅ ምክንያት አለ። ምክንያቱም ምዕራፍ 3 መጨረሻ ላይ ተመልክታችሁ ከሆነ ማቴዎስ ወንጌል ላይ ምን ብሎ ነው ጌታ አባቱ በሰማያት ሆኖ ስለ ልጁ ይመሰክራል አይደለ? ምን ብሎ? የምወደው ልጄ ይህ ነው እርሱን ስሙታል። ሰይጣን በዚህ ሰዓት okay ያ የሚያጠፋኝ የሚያደቀኝ እሱ የምርም የእግዚአብሔር ልጅ ነው የሚለውን ምን አለ ለመጠየቅ ፈለገ፣ ለመጠየቅ ለማወቅ ፈለገ። ክርስቶስ ኢግናሲየስ፣ Saint Ignatius፣ ኢግናጢዮስ ይህንን ክፍል ሲናገር ምን አለ? ለዓለም okay ለአጋንንት የደበቀውን ሶስት ምስጢራት ይልና የእርሱ የእግዚአብሔር ልጅነት፣ የእመቤታችን ዘለዓለማዊ ድንግልናና የእሱ በድንግልና መወለድ ከአጋንንት እስከ ዕለተ ዓርብ ድረስ ሰውሮባቸው ነበር። ይህንን ለመግለጥ ነበር ሰይጣን ሲሞክር የነበረው እና okay ግን ክርስቶስ ደግሞ በጥበብ እንዴት እንደሚመልስለት plus ደግሞ ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲያብራራ ምን ብሎ ይፈተዋል? ጌታ ሰይጣንን ከተጠመቀ በኋላ ዮሐንስ ወንጌል ምዕራፍ 13 እሱ መምህርም ጌታም አይደለ? ስለዚህ የምርም መምህር ነው። ስለዚህ ከጾመ በኋላ ፈታኝ እንዲቀርብ መንፈስ by the way ፈቀደለት ነው የሚለው። መጀመሪያ ላይ ራሱ እንደፈቀደ እንዲፈተን ነው የሄደው ጌታ፣ ራሱ እንዲፈተን መንፈስ ወደ ምድረ በዳ መራው ነው የሚለው። የማን መንፈስ? ሁሉ ይሄ የራሱ መንፈስ ወይም ደግሞ የራሱ መንፈስ መንፈስ ቅዱስ እንደሆነ በሚገባ ይናገራል። ስለዚህ ራሱ እንደፈቀደ በሚገባ እንመለከታለን። Then ፈቀደለት። ሰይጣን ሶስቱም ጥያቄዎቹ ተመልከት። የእግዚአብሔር ልጅ እስከሆንክ፣ የእግዚአብሔር ልጅ እስከሆንክ፣ የእግዚአብሔር ልጅ። ክርስቶስ ግን ምን አለ? ሶስቱ የኃጢአት ራሶች እንደሆኑ እንዴት መመለስ እንዳለብን ነገረ። መጨረሻ ግን ሂድ ብሎ በስልጣን ያባርረዋል። ፈጽሞም ከዛ በኋላ አልታየም ሰይጣን ጌታ ላይ። መሐመድ ስንት ወር ነበር ያልኳችሁ? 6 ወር ሲያንደባልለው አላህ ሊደርስ አልቻለም። ምስኪን ምስኪን ነቢይ 6 ወር ሙሉ አንድ አይሁዳዊ በሰራበት ድግምት ሲንከባለል ሊደርስለት አልቻለም። በጣም በሚገርማችሁ ሁኔታ በመርዝ ሲንደፋደፍ ራሱ ሊደርስለት አልቻለም። አላህ በመርዝ እንደ አይጥ ተደፍቶ ሲሞት አላህ ሊደርስለት አልቻለም። By the way መሐመድ ተመክቶ ነበር። አንተ ነብይ ከሆንክ የምርም መርዞ አይገልህም ብላ ነበር አይሁዳዊቷ ሴት የሰጠችው ማለት ነው። ነገር ግን ልክ በበላ ጊዜ የልቡ ደም ስር ተቆረጠ፣ በዛ ህመምም ሞተ ማለት ነው መሐመድ። ስለዚህ አላህ ማረዳው በመርዝም እንደ አይጥ ሞተ ማለት ነው። ሌላው ምንድን ነበረ? እየተሳደበ ነበር የሚያስተምረው አለ። By the way ስድብና እውነትን መናገር መለየት አለባችሁ ሙስሊም ወንድሞቻችን። አንድን ሌባ ሲሰርቅ አግኝቼው ሌባ ነው ስለው እየሰደብኩት ነው አይደለም፣ ግብሩን ነው እየገለጽኩ ያለሁት። እውሮች okay ደንቆሮች ብሎ ሲናገራቸው ጌታ የሚነግራቸውን እየሰሙ ማስተዋል ሲያቅታቸው፣ እየሰሙ የማያስተውሉ፣ እያዩ የማያስተውሉ ስለሆኑ ምን ይላቸዋል? እንዲህ ይላቸዋል። ከዛ ክፉና አመንዝራ ትውልድም ብሏቸዋል አለ። ትክክል። ጌታ በጣም ብዙ ድንቅ ተአምራቶችን አድርጓል። በባህር ተመላልሷል፣ አብዝቶ አበርክቶ መግቧቸዋል። እነዚህ ሰዎች ግን ሊያስተውል አልቻሉም እና ምልክት ስጠን ይላሉ። እስቲ ክፉና አመንዝራ ትውልድ ሁልጊዜ ምልክት ያሻላል። አንዲት አመንዝራ ሴት ልክ እንደ መሐመድ ብል ክፋት አይሆንም። ምክንያቱ ሴት ባየ ቁጥር ሴትን ስለሚመኝ ማለት አንዲት ሴት ባየ ቁጥር እሷን ይመኛል። ልክ እንደዚህ አይነት ሰው አያቆምም ፍላጎቱ። አመንዝራ ያላቸውም ለዚህ ነው። ምልክት በሰጣቸው ቁጥር ሌላ ምልክት ነው የሚፈልጉት እንጂ የተሰጣቸው ምልክት ተቀብለው አላመኑበትም እና አመንዝራዎች ይላቸዋል። አመንዝራ ጸባያቸው እንደዚህ ስለሆነ then ሌላ ከምሰጣቸው ከማደርጋቸው ድንቅ ድንቅ ተአምራቶች እናንተ የምታስታውሰው የዮናስን ታሪክ ነው። አየ መጨረሻ ላይ ሲሰቀል ጌታ በህይወት ሳለ 3 ቀን ከ3 ቀን በኋላ እነሳለሁ ሲል ነበርና እንዳይነሳ ሲሉት ነበረ እና ከዛ አንጻር የሚታይ ነው። ከዛ ደግሞ ክርስቶስ ኢየሱስ ይጠጣ ነበረ አለ። By the way መጠጣት it's not a big deal፣ ትልቅ ኃጢአት አይደለም። By the way ራስህን ገዝተህ ከጠጣ ምንም ችግር የለውም። Okay ከሰከርክ ግን በጣም ትልቅ ኃጢአት ነው። በአንጻሩ ግን መጠጣትና ጠጅ መጥመቅ ተአምር የሆነው በእስልምና ነው። ሱራ 1667 አላህ እንዲህ ይላል፣ ከዘንባባዎችና ከወይኖችም ፍሬዎች አለ እንመግባችኋለን አለ። ከእርሱ ጠጅንና መልካም ምግብን ትሰራላችሁ። ምን ጠጅ? በዚህም ውስጥ ለሚያስቡ ህዝቦች በእርግጥ ተአምር አለ አለ። ተአምር ነው ጠጅ መጥመቅ፣ ጠጅ መጠጣት፣ ጠጅ ሰርቶ መጠጣት ለሚያምን ህዝብ ተአምር ነው አለ አላህ። ስለዚህ ተአምር የሆነው በእስልምና ነው። ከዛ መጽሐፍ ቅዱስ እኮ እርሻ ይላታል እመቤታችንን። Of course ያ ሳትታረስ ምታፈራ ወይም ደግሞ ዘር ምታፈራ ብለው በምሳሌ ሊናገር ይችላል። ቁርአኑ ግን ምሳሌ እየተናገረ አይደለም በጭራሽ። ሴቶች እርሻዎች ናቸው ሲል position በፈለጋችሁበት position ልትገናኟቸው ትችላላችሁ። እነሱ position መምረጥ አይችሉም ማለቱ ነው። Okay ስለ position ነው የሚያወራው። እሱን በኋላ ጥያቄና መልስም በደንብ ስለምናየው ማለት ነው። ይህንን ካነሳው በኋላ ወደ መሐመድ ልመለስና ወደ መሐመድ የተወሰኑ ነገሮች እንግዲህ አሟሟቱ እንዴት ነው አልኳችሁ። በመርዝ እንደ አይጥ ነው የሞተው መሐመድ ብያችሁ ነበር። ደግሞ ብዙ ጊዜ ራሱን ለማጥፋት ሲሞክር ነበረ። ይሄ ውሸት ነው ሲል ነበር። እኔ በጣም ነው የሚገርሙኝ። ሁሉም ትምህርቶቻቸው ውሸት ነው የሚሉ። ሰሒህ አልቡኻሪ ሶስተኛው ሐዲስ ማለት ነው። ሶስተኛው ሐዲስ ነው እንዲህ ቃል በቃል ምን የሚለው? ብዙ ጊዜ ራሱን ሊያጠፋ ከተራራ ሊወረውር ወደ ተራራ ይወጣ ነበራል። ብዙ ጊዜ ራሱን ለማጥፋት ሞክሮ ነበር። ምክንያቱስ ምንድን ነው? ሰይጣን demon possess አድርጎኛል ብሎ ያስብ ስለነበረ መሐመድ demonic possessed ስለሆነ ማለት ነው። በዛ ምክንያት እንደዛ ብሎ ራሱን ብዙ ጊዜ ለማጥፋት ሞክሮ ነበረ። ለሴቶች ያለው ፍላጎትና አምሮት ማንኛውም ሴት በተመኘሃትና ባየሃት ጊዜ okay ለአንተ ተፈቀደች ብሎ አላህ ፈቅዶልኛል ብሎ ተናግሯል። Okay የፈለግካት ሴት ወይም ደግሞ ራሷን አሳልፋ ልትሰጥ የወደደችው ማንኛውም ሴት ለአንተ ፈቅጄልሃለሁ ብሎ አላህ ተናግሯል። እሺ አንድ ነገር ላሳያችሁ። Sorry፣ ይሄ ውሸት ነው ብሎ ሲናገር ስለነበረ ማለት ነው። እንዲህ ብሎ ተናግሯል። Okay, sorry, sorry፣ ደቂቃዬ ለመጠቀም እሺ፣ ከሴቶች ይጠቀምበት የነበረውን አንዴ ላሳያችሁ። በጣም ይቅርታ። ይኸው ተፍሲር አልቁርጥቢ ሱራ 33 50 ላይ ያለውን ማግባት የተፈቀደለት ለሙስሊሞች የማይፈቀዱለትን ነገሮች ለእሱ ግን የተፈቀዱለት የአጎትህን ሴቶች ልጆች፣ የአክስቶችን ሴቶች ልጆች፣ የየሹሜንም ሴቶች ልጆች፣ የየሹሜዎች ሴቶች ልጆች ሁሉ ለአንተ ልታገባ ፈቀድንልህ ይላል። ለእርሱ ያልተፈቀደለት ምንም ነገር የለም። ያው 10ኛው privilege ለመሐመድ ብቻ ከሚፈቀዱ ነገሮች 10ኛው አልቁርጥቢ ሲናገር ምን አለ? መሐመድ ያገባችውን ሴት ቢያይ ወይም ደግሞ ያገባች አንዲት ሴት ቢያይና ቢፈልጋት ባሏ እሷን ፈቶ ለመሐመድ አሳልፎ እንዲሰጥ ነቢዩም ከእርሷ ጋር የጾታ ግንኙነት እንዲፈጽም ይገደዳል ይላል። ይሄ ከምን መመልከት ትችላላችሁ ይላል። የዘይድን ታሪክ መመልከት ትችላላችሁ። ዘይድን አስገድዶት አይደለም ብሎናል። ይኸው ላሳያችሁ። ሱራ 33 36 ላይ አልጀላለይን ምን ብሎ ነው የፈታው? Then መሐመድ on one occasion he, the prophet ማለት ነው፣ caught sight of her and felt love of her። ይታያችኋል። በፍቅር ወደቀ መሐመድ ይላል። ይሄ ብቻ አይደለም። አልቁርጥቢ 33 37ም she was white, beautiful and large, one of the most perfect women of Quraysh ካለ በኋላ he fell in love with her and said, "Glory to be God, the changer of hearts" አለ። ልቤ ላንቺ የፈቀደ ይመስገን ብሎ አመሰገነ። Okay, thank you. Okay፣ አሁን I think ጥያቄና መልስ ነው። ወደ ጥያቄና መልስ። እሺ፣ set አድርጉለት።
Set አድርጉልኝ። ጀምሯል። እሺ፣ የመጀመሪያ ጥያቄ ቢስሚላህ። የመጀመሪያ ጥያቄ ምንድን የሆነው? አንደኛ ኢየሱስ ትል ተብሏል ወይስ አልተባለም? ዮሐዲ።
አሳይ።
ትል ተብሎ፣ ጥያቄ ትል ተብሎ አልተባለም። ጥያቄ ትል ተብሎ አልተባለም። አሳይ አይደል? ትል ተብሎ አልተባለም። መልስ።
አሳየኝ።
መልስ። ጥያቄ ነኝ brother። ጥያቄ ምንድን ነው?
አሳየኝ፣
ኢየሱስ በመጽሐፍ ቅዱስ ላይ ትል ተብሎ አልተባለም። አመሰግናለሁ። መልስ የለህም።
አሳየኝ።
መልስ የለህም። እሺ።
አሳየኝ።
እሺ፣ መልስ የለህም።
አሳያ።
ሁለተኛ ጥያቄ፣ ወደ ሁለተኛ ጥያቄ አትረብሽ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ አልመለስክም። እሱ በኋላ አሳያለሁ። አልመለስክም። ወደ ሁለተኛ ጥያቄ ሰይጣን እግዚአብሔርን አንቀሳቅሶታል ወይስ አላንቀሳቀሰውም? ሰይጣን እግዚአብሔርን አንቀሳቅሶታል አላንቀሳቀሰውም?
አላንቀሳቀሰውም። አላንቀሳቀሰውም።
እዚህ ጋር ደግሞ እግዚአብሔር ብታንቀሳቅሰኝ አለ። ብታንቀሳቅሰኝ አለ። አንተን እንቀበል ወይስ እግዚአብሔር እንቀበል?
ብታንቀሳቅሰኝ ማለት አንቀሳቀስከኝ ማለት ነው። ሲጀመር ምን ማለት ነው? ብታንቀሳቅሰኝ ማለት
ብታንቀሳቅሰኝ ያለው ማን ነው? ዮሐድዬ፣ ብታንቀሳቅሰኝ ያለው ማን ነው?
አንዴ፣ ብታንቀሳቅሰኝ ማለት እንዲፈረድበት ወይም ደግሞ ቆይ አንዴ brother፣
ያለው ማን ነው? አልጠየቅኩም፣ አታወራ፣ አልጠየቅኩም፣ አታወራ። ረጋ በል፣ አልጠየቅኩም፣ አታወራ። ብታንቀሳቀሰኝ ያለው ማን ነው brother?
Brother።
ብታንቀሳቅሰኝ ያለው ማን ነው? መልስልኝ። ብታንቀሳቅሰኝ ያለው ማን ነው?
እንድመልስልህ
ያለው ማን ነው?
ልመልስልህ።
መልስልኝ፣ መልስ፣ መልስልኝ።
ሰይጣን፣ እሺ፣ thank you። ሰይጣን ምን ማለት ነው? እግዚአብሔርን ኧረ በፈጣሪ ስማ፣ ስማ፣ እሺ፣ ስማ፣ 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 አንቀሳቀሰው ብለህ አይደል የመጣው?
ከሆነ
ልመልስልህ።
እሺ፣ መልስ።
እሺ፣ ብዙ ጊዜ ኢዮብን እንዳጠፋው ኢዮብን እንድቀጣው ብትለምነኝም ብትጠይቀኝም ማለቱ ነው።
ከርዕስ ወጥተሃል፣ እየመለስክ አይደለም።
አይ፣ እንደዛ ነው አውዱ።
እሺ፣ ቀጣይ ጥያቄ። ቀጣይ ጥያቄ።
ማስረጃ ላሳይህ፣ ማስረጃ ላሳይህ።
በቃ አልፈልግም። ምንም ማስረጃ ያቀረብክኝ ያው
ማስረጃ ላሳይህ፣ ላሳይህ። እሺ፣ ማስረጃ አንዴ አንዴ ልክፈትልህ።
ወደ ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ።
እሺ፣ ማስረጃ
ለመሰለህ ወገናችን ከእግዚአብሔር ጋር እንደተጋጨ ካሳየህ ይበቃኛል። ቀጣይ ጥያቄ የዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ እንደዚህ ይላል። ተናጋሪ ኢየሱስ ነው። ምን አለ? በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ምን እንዳለ? ምን እንዳለ? ምን እንዳለ? ምን እንዳለ?
መጽሐፍ እንዳለ።
መጽሐፍ የትኛው መጽሐፍ እንደዛ የሚለው?
መጽሐፍ እንዳለ ብሎ ጌታ ሲናገር okay፣ ግዴታ ከመጽሐፉ ወይም ደግሞ አስቀድሞ ከተጻፉ መጽሐፍቶች quote እንዲያደርግ አይጠበቅበትም። ምን እያለ ነው? አስቀድሞ በትንቢት የተነገሩ ወይም ደግሞ አስቀድሞ ተስፋ ሲያደርጉት እንደነበሩት ማለት ነው። ይሄ ትንቢተ ሕዝቅኤል ምዕራፍ 34 ላይ ያለውን ክፍል
ይሰማል። ተመልሻለሁኝ። አሁን ኔትወርክ ነው። ይሰማል?
ይሰማል።
ደቂቃ መልስልኝ። ኔትወርክ ይዞኝ አሁን ይሰማል ሳለ
Yeah፣ ትሰማለህ።
Okay፣ እሺ፣ አንዴ።
ደቂቃው መቆም ቢችል
ይሰማል።
ደቂቃውን ደቂቃውን መልሱኝ።
አንዴ ቆይ፣ ደቂቃውን በዚህ ዝላለሁ።
አንዴ።
ደቂቃውን በዚህ ዝላለሁ፣ ችግር የለውም። ኔትወርክ ስለያዘው ስልክ ላይ ቢያዝ ጥሩ ነው። 7 ደቂቃ ነበረ ሲያቆም።
እኮ reset ማድረግ ይቻላል። 7 ደቂቃ፣ 7 ደቂቃ ይደረጋል።
ይቻላል። አየ።
አዎ። ቆይ አንዴ reset ላድርገው። እሺ okay። End ኢምራን ተመለስ፣ አንዴ ተመለስ።
ሲመለስ እንትን ታደርገዋለህ።
እሺ፣ አሁን ተመልሻለሁ።
ተመልሰሃል። ከእንደገና ያዝለት ይዋድ።
እሺ፣ ደቂቃውን ቀጥል። ከተቋረጥክ አሳውቀኝ። እሺ ሳለ
አየ።
Okay፣ እሺ፣ okay። ትንቢተ ሕዝቅኤል፣ እሺ።
የመጀመሪያ ቆይ አንዴ ጥያቄ ምን እንዳለ ነው ወገናችን? ምን እንዳለ?
መጽሐፍ እንዳለ አለ።
የትኛው መጽሐፍ ነው እንደዛ የሚለው? አሳየኝ። የትኛው መጽሐፍ ነው እንደዛ የሚለው?
እሺ፣ ትንቢተ ሕዝቅኤል ምዕራፍ 25 ከቁጥር ከምዕራፍ 36 ከቁጥር 25 ነው ያለው ሐሳቡ ማለት ነው። ምን ብሎ ይናገራል? ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩንም ልብ ከስጋችሁ አወጣለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ ማለት ነው። እሱ ነው። ከሆዱ የህይወት
አንዴ ረጋ ብዬ አንብብ፣ ረጋ ብዬ አዳምጠኝ። እሺ brother አዳምጠኝ። እሺ ተመልከት፣ የዮሐንስ ወንጌል ያለው መሰለክ የሚለው መጽሐፍ ምንድን ያለው ከተባለ የህይወት ውሃ ወንዝ ከሆዱ ይፈልቃል ነው እንጂ ያለው አንተ እንዳልከው አይደለም ያለው ኢየሱስ። አዳምጥ፣ ኢየሱስ ብሎ የገለጸው የህይወት ውሃ ወንዝ ይሄ
ዝቅ ብለህ አንብበው፣ ዝቅ ብለህ አንብበው፣ አንብበው፣ ዝቅ
ይሄ ነገር በእርሱ የሚያምኑ ሊቀበሉ ስላላቸው
አንብበው፣ ቀጥሎ ያለውን። አዎ፣ ስለማን ተናገረ? ስለማን ተናገረ?
ስለ መንፈስ ተናገረ። ጥያቄ እሱን ጠይቄያለሁኝ።
ጎበዝ ጎበዝ። ቆይ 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 ቆይ። አሁን ሕዝቅኤል፣ ቆይ አንዴ አንዴ፣ ያዘው ያዘው። ስለ መንፈስ ቅዱስ ተናገረ። አንዴ ልመልስልህ እኮ ልመልስልህ። አየህ፣ ስለ መንፈስ ተናገረ። ይኸው እሱ ደግሞ ሕዝቅያስ አንዴ ልመልስልህ።
እኔ ስለ መንፈስ ጥያቄ መጀመሪያ አዳምጥ። ጥያቄውን መጀመሪያ አዳምጥ brother። ጥያቄ መሰለህ ኢየሱስ እዚህ ጋር የጠቀሰው ጥቅስ አለ አይደለ brother? የጠቀሰው ጥቅስ እሱ ምንድነው ከተባለ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ኢየሱስ ጮኸ። ምን ብሎ ጮኸ ኢየሱስ? የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ምን እንዳለ መጽሐፍ እንዳለ። ስለዚህ ይሄን ነገር ከመጽሐፍ አሳየን። የትኛው መጽሐፍ ነው እንደዛ የሚል ቃል ያለው?
እሺ አሁን በደንብ ስማ ስማኝ። ይህን ግን በእርሱ የሚያምን ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ይላል። እዚህ ጋር እየተናገረ ያለው ስለ ቆይ አንዴ፣ ኧረ ተረጋጋ እባክህ። ቆይ አንዴ።
የህይወት ውሃ ወንዝ የሚለውን
አንዴ ስማ እኮ መጽሐፍ ቅዱስ አሁን
እሱን አሳየኝ፣ እሱን አሳየኝ።
የትኛው ክፍል እየጠቀሰ እንደሆነ። እሺ አንዴ ትልቁ ላይ አድርገኝ። አንዴ ትልቁ ላይ ታደርግኛለሽ።
ሰዓቱን pause አድርጉት። ማስረጃ ላይ ሰዓቱን pause አድርጉት።
ላሳይ እኮ አሳየኝ ስላልክ ይኸው።
ቶሎ አንብብሽ።
ሕዝቅኤል ስንት አልኩ? 36 okay፣ ከቁጥር 25 ጀምሮ እስከ 26። ያው ጥሩ ውሃንም እረጭባችኋል። አየህ ከሆዱ ይፈልቃል አይደል? ቆይ አንዴ እባክህ እባክህ ጥሩ ውሃንም እረጭባችኋለሁ።
brother፣
አንዴ አንዴ አንዴ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ አለና ያው ምን አለ
የሚለው brother የህይወት ውሃ ወንዝ ከሆዱ
ልብ እሰጣችኋል፣ አዲስ መንፈስም አዲስ መንፈስም አዲስ መንፈስ እሰጣችኋለሁ።
ወደ ቀጣይ ጥያቄ አልፋለሁ። ያው እንደተለያያችሁ አሳይቻለሁ። እሺ
ትጠይቃለህ፣ እንዲመለስ ግን አትፈልግም። በጣም
አይ መልስ ይኖርማ ትመልሳለህ። ተመልካች ይፈርዳል። Brother ኢየሱስ ያለው ውሃ ይፈልቃል ነው እንጂ ያለው ውሃ እረጭበታለሁ አላለም። እረጭበታለሁ ይፈልቃል ይለያያል። እሺ
ጥሩ ውሃ እረጭባችኋለሁ፣ ከዛ ምን ይሆናሉ አለ? አዲስ መንፈስም ይቀበላል። አየህ፣ እሱ ነው ስለ መንፈስ ቅዱስ ነበር።
አሁን ቀጣይ ጥያቄ።
ያው እሱን ነው እየተናገረ መንፈስ ቅዱስን እንደሆነ፣ ስለ መንፈስ ቅዱስ መቀበል እንደሆነ። ያው ካላቆምክ ካልተጠየቅ እኔ ማብራራለሁ። በሚገርም
ረጋ ብለህ አዳምጥ። አያቸው አይደለ ጀማ ገና ተረበሸ ማለት ነው። ተረበሸ። ለምን?
ቀጥል። አይዞህ፣ የማልቀስ ሰዓትማ
ውሃ ይፈልቃል ነው እንጂ ይረጫ አይደለም ጥያቄ። እሺ የማቴዎስ ወንጌል እንደዚህ ይላል።
ውሃውን ውሃውን እንደሚፈልቅና እንደሚያጠራቸው የተናገረው እሱም መንፈስ ቅዱስ ነው።
አዳም
Conclusion መስጠታችን ስለ ጥያቄና መልስ ስርዓቱ ካላወቅ አስተምራለሁ።
አዳም አያችሁ ጀማ እንደዚህ ናቸው ክርስቲያኖች፣ መልስ የላቸውም፣ ይረበሻሉ። ዝም
ቀጥል። አይዞህ አንዲ ማልቀስ ነው የምትችለው።
ወደ ቅድስት ከተማ ረጋ ብለህ አዳምጥ። እሺ ዲያቆን ረጋ በል እስኪ አንዴ ረጋ በል።
አይዞህ አይዞህ ኡስታዝ።
እሺ እንደዚህ ይላል።
ሰዓትን ነው የምትፈጀው።
ኧረ ረጋ ብለህ አዳምጥ። እንደ ብዬ ላንብብ። ረጋ ብለህ አዳምጠኝ እስኪ አንዴ።
አይ ችግር የለውም። ሰዓት ለመግደል እንደሆነ ይገባኛል። እሺ አታስብ። ሰዓት ለመግደል ፈልገህ እንደዚህ ከዚህም በኋላ አዳምጥ brother።
ኧረ ምን ውሃ የሚያነሳ ጥያቄ አታነሳም።
ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱንም መቅደስ ጫፍ ላይ አቁሞ ይላል። የወሰደው ማን ነው? የተወሰደው ማን ነው?
ዲያብሎስ።
የተወሰደው ማን ነው? የተወሰደው ማን ነው?
ዲያብሎስ ይላል። Of course ኢየሱስ ክርስቶስ በገዛ ፈቃዱ ሄደለት ማለት ነው። እንዲወስደው ሄደ።
ስለዚህ ዲያብሎስ ኢየሱስ
Of course ፈቅዶለት ነው። ታዲያ
አመሰግናለሁ፣ አመሰግናለሁ። እሺ እዚህ ይሄ መጽሐፍ ይጠይቃል። ሰይፈ ስላሴ ነው። እንደዚህ ይላል። ቀንዶቹ ሰባት፣ ዓይኖቹ ሰባት፣ ራሶቹ 10 የሆኑ ለመስዋዕት የቀረበ የተዘጋጀ እርሱ ኢየሱስ ነው አለ። ቀንዶቹ ሰባት የተባለው ማን ነው እዚህ ጋር?
ጌታችን።
አመሰግናለሁ።
ቆይ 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 ቆይ፣ ምን ማለት እንደሆነ ላብራራልህ። ቀንድ ማለት፣ ቆይ ቆይ አንዴ፣ ይሄ ራእይ ላይ አለ። አንዴ፣ ቀንዱ ሰባት የሆነ ማለት፣ አንዴ ላብራራልህ። ቀንድ ሰባት ቀንድ አለው፣ ትክክል ነው። አንዴ አንዴ ለምን ጠየቀኝ ታዲያ?
አመሰግናለሁ።
ቆይ አንዴ፣ ቀንድ ማለት ኃይል ማለት ነው በመጽሐፍ ቅዱስ። ቆይ ቆይ አንዴ brother፣ ዝም ብለህማ አትሄድም። ዝም ብለህ አትሄድም። ሰባት ቀንድ ምን ማለት ነው? ጌታችን ሰባት ኃይላት አሉት ማለት ነው።
ቀጣይ ጥያቄ ብያለሁ brother።
የንግስና፣ የልዕልና፣ የጌትነት፣ የአምላክነት፣ okay፣ የሁሉን ቻይነት ቀንድ የተባለው ለዛ ነው። ቀንድ አሁን አንድ እንስሳ ከሌላ እንስሳ ጋር ለመዋጋት ወይም ደግሞ ድል ለማድረግ የሚጠቀምበት ኃይል ነው። ሰው ከዛ አንጻር
በዚህ ሰዓቱን እንደዚህ በኋላ ማላስወራክም። እሺ አያችሁ አይደል? ያጀማ ሰባት ቀንድ ያለው ካመነ ቀጣይ ጥያቄ።
እንትን እያደረጋችሁ ነው። እንትን እያደረጋችሁ ነው።
ቀጣይ ጥያቄ።
አንዴ brother ጠይቀህማ የትም ትጠይቃለህ ማለት ሳይመለስ ትሄዳለህ ማለት
ቀጣይ ጥያቄ። መልሰልኛል። ተመልሶ
አልተመለሰም፣ አልተመለሰም። Brother ተረጋጋ። አንዴ ልመልሰው ልመልሰው። ሰባት ቀንድ የተባለው ምን ማለት ነው? ምን ማለት ነው?
እሱን አልጠየኩም። ምን ማለት ነው? ጥያቄ
አንዴ እሱን ነው መብራራት ያለበት።
ቀጣይ ጥያቄ የሉቃስ ወንጌል ምዕራፍ 22 ላይ እንደዚህ ይላል። እርሱም አለ፣ አሁን ግን ኮሮጆ ያለው ከእርሱ ጋር ይውሰድ፣ ከረጢት ያለው እንዲሁ፣ የሌለው ልብሱን ሽጦ ሰይፍ ይግዛል። የተናገረው ማን ነው? ሰይፍ ይግዛ ብሎ የተናገረው ማን ነው?
እንዳብራራልህ ካልፈቀድ
የተናገረው ማን ነው? ሰይፍ ግዛ ብሎ የተናገረው ማን ነው? ሰይፍ ግዙ ያለው ማን ነው?
መልስልን brother። አሁን ምን ማለት እንደሆነ ላብራራልህ።
ሰይፍ ግዙ ያለው
ምክንያቱም መጻሕፍቶችን ዝም ብለህ ቃላቶችን ቃላቶችን እያያዝክ ሰይፍ ማለት የእግዚአብሔር ቃል ነው።
እያያዝክ ማን ነው? መልስ መልስ። ያለው ማን ነው?
የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል ማለት ነው።
ማን ነው?
የእግዚአብሔር ቃል ማለት ነው።
የእግዚአብሔር ቃል በብር ይገዛል የእግዚአብሔር ቃል
ማለት ነው። Okay። በሁለት በኩል የተሳለው ሰይፍ የተባለው
የእግዚአብሔር ቃል በብር ይገዛል። እዚህ ጋር አሁን ኮሮጆ ያለው ብር ያለው
አዎ፣ ልብሱን ሽጦ ገንዘብ፣ አዎ፣ ስማ፣ ልብሱን ይሽጥና እኮ ስማኛ፣ ልብሱን ይሽጥና፣ አንዴ ስማ፣ ተረጋጋ እንጂ brother።
ይገዛል። መልስልኝ ከተገዛ
ልብሱን ይሽጥና ሰይፍ okay ሽጦ፣ ኧረ እባክህ ልመልስልህ፣ አንዴ ተረጋጋ። ሐዋርያ ቅዱስ ጳውሎስ የእግዚአብሔር
ሰይፍ እግዚአብሔር የተናገረው ማን ነው?
አልቆላል። እኔ ልመልስልህ።
አመሰግናለሁ።
አልቋል። ደቂቃ ልመልስልህ ልመልስልህ።
መልስ የለህም። ቀጥል ጥያቄ። አይ በቃ በቃ።
My goodness።
ዋናው ህዝብ አይቷል። ህዝብ
ያው ኤፌሶን ላይ ሐዋርያ ቅዱስ ጳውሎስ በሁለት በኩል የተሳለ ሰይፍ ያለው የእግዚአብሔር ቃል ነው። ልብሱን ንብረቱን ሸጦ ሰው ይሄንን ገንዘብ ሊያደርግ
ጠያቂ ነህ። በቃ ሰዓት አልቋል። አሁን ጥያቄ አቅርብ። እሺ ዲያቆን፣ ሌላ ጊዜ ግን ተምረህና በደንብ እሺ። እንደዚህ ጥያቄ መልስ ነገር ተምረህና
አይዞሽ ኢምራን፣ ትጠይቃለህ፣ እንዲመለስ ደግሞ አትፈልግም። በጣም ምስኪን ምስኪን ኡስታዝ፣ ምስኪን ኡስታዝ፣ ምስኪን ኡስታዝ። Okay፣ መዝሙረ ዳዊት ላይ ያለው፣ ቆይ ቆይ አንዴ አንዴ፣ መዝሙረ ዳዊት ላይ ያለው
ተረኛ ነህ። ቆይ ደቂቃ አልጀመረም። ደቂቃ አስጀምሩለት። ደቂቃ አልተጀመረም።
ኧረ ተረጋጋ፣ ይዞ እንዴ ስሜት አያትሆን። እሺ አንዴ አንዴ፣ እሺ ደቂቃውን፣ እሺ ጀምሯል። መዝሙረ ዳዊት ላይ ያለው ማን ነው እየተናገረ ያለው? መዝሙረ ዳዊት
ትለኛ ያለው
ማን ነው እየተናገረ ያለው? ሙሉን። አዎ።
ትለኝ ብሎ የተናገረው ነው። ትለኝ የሚለው ቃል ትንቢት ቃል ነው። ትንቢቱን ደግሞ የፈጸመው ኢየሱስ ነው።
ማን ነው የተናገረው ነው ያልኩህ። ማን ነው የተናገረው?
ኢየሱስ፣ ኢየሱስ።
ኢየሱስ ማስረጃ ማስረጃ፣ ማስረጃ፣ ማስረጃ።
በመዝሙረ ዳዊት አንደበት ትንቢት ነው። አተልቁ፣ አተልቁ።
እዛው እያለ ማን የማን የቱ ጋር ነው? እኔ ከፍ ደቂቃዬን አትውሰድብኝ።
አተልቅ ቅድም አንተ አሁን ያው ማስረጃ ኦገስቲን ነው።
ማስረጃውን ስጠኝ።
ኦገስቲን፣ ያው ኦገስቲን።
Okay።
ኦገስቲን ይላል to the end አተልቁኝ፣ no, no፣ አተልቁኝ፣ አተልቁኝ።
ምን ብሎ ፈታው? ምን ብሎ ፈታው? ምን ብሎ ፈታው? ኧረ እባክህ ተርጉምልኝ።
ላንብብል፣ አተልቁኝ።
ምን ብሎ ፈታው? ተርጉምልኝ።
ያነበብኩ የማስረዳው። እሺ፣ አመሰግናለሁኝ።
ኧረ
መዝሙር 21 ሲያብራራ አዳምጠኝ፣ እሺ፣ አዳምጥ brother። መዝሙር
ምን ብሎ ፈታው?
ያው እንደዚህ ይላል።
እሺ፣ ደቂቃዬን እየፈጀ ነው።
To the end አለ።
ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ brother።
No ፈራህ። No, no.
Brother፣ ስማ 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 ስማ፣ ምን ብሎ ፈታው ብዬ ስጠይቅ፣ እሺ ቆይ ቆይ፣ አንዴ አንዴ እባክህ፣ አንዴ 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 አንዴ።
አሳይቻለሁ። እሺ።
አንዴ ተረጋጋ ኡስታዚ።
እሺ brother።
ሱረቱል አህዛብ 33 37 ላይ መሐመድ okay እንትና ዘይነብን አይቷት ነጭና ቆንጆ መሆኗን ተመልክቶ ምን አለ? አደነቀ፣ በልቡም ፍቅር አደረበት ለእሷ ይላል። ትክክል ነው ወይስ ትቀበለዋለህ ወይስ አትቀበለውም?
የተናገረው ማን ነው? የተናገረው ማን ነው? አልቁርጡቢ። ቁርጡቢ ከማን ተናገረ? ከራሱ የተናገረው ቁርጡቢ።
Brother፣ ትቀበለዋለህ ወይስ አትቀበለውም?
እሺ፣ ቁርጡቢን
ዋሽቷል ወይስ
ቁርጡቢ ምን ታደርጋለህ?
ትቀበለዋለህ ወይስ አትቀበለውም?
የቁርጡቢ መጽሐፍ አምጥቼልሃለሁ። ቁርጡቢ ራሱ
እኮ ትቀበለዋለህ ወይስ አትቀበለውም ነው ያልኩህ።
ላንብብልህ፣ እሺ ላንብብልህ። ቁርጡቢ
ትቀበለዋለህ ወይ ይሄንን ሐሳብ? ኧረ
روايته كلها ساقطة ይላል። ሁሉም ተቀባይነት የለውም ብሎ ነው የጻፈው። አየህ አይደለ brother? ያው ራሱ
የቱ ጋር ነው ተቀባይነት? የቱ ጋር ነው ተቀባይነት የለውም?
ንግግር በሙሉ ተቀባይነት የለውም ብሎ ይናገራል።
ይኸው ሙሉ ይኸው ይኸው ሙሉ ይኸው አልጠበሪ፣ ቆይ ቆይ፣ አንዴ አንዴ።
እዛው መጽሐፍ ሙሉ አንብብልኝ፣ ሙሉ አንብብልኝ። እሺ።
የቱ ጋር ነው ተቀባይነት የለውም የሚለው? ይኸው ሙሉን አንብብልኝ፣ ሙሉን አንብብልኝ።
እሺ።
ከዚህ እስከዚህ የቱ ጋር ነው? በመድኃኒዓለም፣ እሺ፣ አልጀላለይን፣ ቆይ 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 ቆይ፣ ውሸታም ነው ብለሃል። አንዴ አንዴ፣ ውሸታም ነው ብለሃል። አንዴ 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 አንዴ፣ እኔ ነኝ ጠያቂው። አብዱል፣ ኧረ ተረጋጋ። እኔ ነኝ ጠያቂው። እኔ ነኝ ጠያቂው። እኔ ነኝ ጠያቂው። ሰዓቴን ሰዓቴን። አልጀላለይን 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 አልጀላለይን፣ ስማ ስማ ስማ፣ ውሸታም ነው አልከኝ፣ ዋሽቷል አልከኝ። እሺ ቆይ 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 ቆይ፣ አልጀላለይን፣ ኧረ ደቂቃ።
ቁርጡቢ ያልከው ለምን
ለማምለጥ ፈልገህ ነው? ለማምለጥ ፈልገህ ነው ይኸው እኔ አድናቆት ወይም ደግሞ በልቡ አድናቆት ገባበት ይላል።
የሆነ መደበቅ የፈለገው ነገር አለ ማለት ነው። Brother፣ ሰነዱ ደግመህ አንብበው እስኪ። ሰነዱ ደግመህ
ውሸት ነው ወይስ አይደለም?
አንዴ መጀመሪያ ከመጀመሪያ ጀምረህ አንብበው እስኪ።
ቆይ፣ ውሸት ነው ወይስ አይደለም? ኧረ ጥያቄዬን መልስልኝ። ውሸት ነው ወይስ አይደለም?
አንተ ውሸት ነው፣ ውሸት ነው brother።
ውሸት ነው፣ ውሸት ነው። ቁጠሩልኝ። አልጠበሪ፣ አልጀላለይን እና አልቁርጡቢ ሶስት ታላላቅ ሙፈሲሮች ቀጣፊዎች ናቸው ብሏል። አንዴ አንዴ አንዴ፣ አብደላ አብደላ፣ ተረጋጋ ተረጋጋ። ጨርሻለሁ ጨርሻለሁ። የኔ ሰዓት የኔ ሰዓት የኔ ሰዓት የኔ ሰዓት፣ እባክህ እባክህ። ያደርግ አልነበረም?
ኃጢአት አይደለም brother። ቆይ አንዴ አዳምጠኝ።
አይ ሴክስ ሲያደርግ የነበረው አንዴ ኢምራን፣ ሲያደርግ የነበረው ምንድን ነበረ? ሲያደርግ የነበረው ምን ነበረ ነው ጥያቄ።
ምን አደረገ ነቢያችን? ምን አደረገ?
ያው ሴክስ እያደረገ እየመሰለው ግን ሚስቶቹን ጋር ሴክስ እያደረገ አየር ነበር ሲወስድ።
ይኸው ሐሳብ ገብቷል።
ያው አንብብ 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 እስኪ።
በቃ ላንብብልህ ላንብብልህ።
አንብብ፣ ቶሎ በል ቶሎ በል ቶሎ በል። አንድ አሟሟቱን ላሳምረው ይሄ ሰውዬ።
አዳምጠኝ እሺ፣ ላንብብ።
የመሐመድ ቀብሩን ላሳምረው።
ኧረ አዳምጠኝ።
ኧረ አዳምጠው እያልክ ሰዓት ትፈጃለህ እንዴ brother? በምንድን ነበር የሞተው መሐመድ? ቆይ ቆይ ቆይ፣ መሐመድ እንዴት ነበር የሞተው?
ቆይ ላንብብልህ ሐዲሱን።
መሐመድ አሟሟት ሰዓቴን አትጨርስ። መሐመድ እንዴት ነበር የሞተው? እንዴት ነበር የሞተው? እንዴት ነበር የሞተው? ቀጥል።
ልመልስ።
መልስ መልስ።
የቅድሙን ተውከው ማለት ነው።
ሰዓት እየፈጀ ነው brother። ኧረ ወንድ ነህ።
እሺ በቃ
ቀብሩን ሳላሳምርልህ የነብይህን ጨረስከው ማለት ነው። Thank you።
አተልቁ ተረኛ ነኝ። 6 ደቂቃ አለኝ። አተልቁኝ። እንዴ ተባብሎ 5 ደቂቃ እኮ ነው ያደረከው brother።
5 ደቂቃ እኮ ነው brother ያልነው። ማጠቃለያ።
ይሁን፣ ችግር የለውም። አስጀምር አስጀምር።
Reset ላድርግልህ አንዴ። እሺ።
አስጀምር። እሺ።
ድጋሚ እሺ፣ ችግር የለውም። Please፣ ማን ነው moderator ግን ዝም ብሎ zoom in zoom out የሚያደርገው?
እስኪ በቃ ተውትና እኛ manage እናድርገው።
እሺ አተልቁኝ መጀመሪያ አሁን እሺ።
ደቂቃን ላስተካክል፣ ጀምርሽ።
Okay፣ አልሐምዱሊላሂ ወከፋ። ያው ዮሐዴ ጠይቅኝ አሁን ድባቅ ማየት እቺ ከዛ ቀጣዩ እንግዲህ አላስወራኝ ማየታችሁ ከሆነ ለምን ከተባለ የማመጣው ማስረጃ ሐሳቡን በሙሉ ውድቅ እንደሚያደርግ ግልጽ ስለሆነ እንግዲህ ማስረጃ ሳመጣ ከፍ ብሎ ማንበብ ከብዶታል፣ ግን ላሳያችሁ ከፍ ብዬ ላንብብ። ተመልከቱ። ይሄ መጽሐፍ መጀመሪያ ሩሁል በያን ነው፣ የተፍሲር መጽሐፍ ነው። ተመልከቱ። ወአማ ቀውሉሁም ንግግራቸው ኢነ ነብየ ረአ ዘይነብ ረአሃ ነቢያችን ዘይነብ አዩዋት የሚለው ዘገባ ካለ በኋላ ተመልከቱ። ፈባጢል አለ። ከጊዜ በኋላ የመጣ ጭማሪ ነው እንጂ ወይም ደግሞ የሆነ የውሸት ሐሳብ ነው እንጂ ተቀባይነት የለውም። ተመልከቱ ሌላ ቦታ እንደሚለው እዚህ ጋር ላተሲሕ ትክክለኛ አይደለም። ስለዚህ brother ማስረጃ ስታመጣ ከፍ ብለህ ማንበብ አለብህ። እሺ ቀጥሎ ደግሞ ነብዩ እንትና ማርያን ይዞ አስገቡ ምናምን ብለህ ያመጣኸው ደግሞ ላሳይክ brother። እዚህ ጋር አያ በደቂቃ በደቂቃ ዘጋልካለሁ። እንደዚህ ያመጣኸው ዘገባ ደግሞ ተመልከት። እዛው ሙፈሲሩ ራሱ ኢማም አልቁርጡቢ ምንድነው ተመልከት። እዚህ ጋር መጽሐፉ ላይ ያው መጽሐፉ ላይ ምንድን ነው የሚለው? ያው የአሳሁል አቅዋሊ አወሉሃ ካል ወአድዓፉሃ አውሰጡሃ መሀል ላይ ውሸት ነው ስላለ ያው በቃ ውሸት እንደሆነ አሳይቻለሁ። አያችሁ በቃ በቀላሉ እዚህ መጽሐፍ ይሄ መጽሐፍ ተመልክቷል። ምንድን ነው የሚለው? ያው ወአድዓፉሃ አውሰጡሃ ተናጋሪው ማን ነው? የሐዲሱ ዘጋቢ ኢማም አልቁርጡቢ ቡም አራት ነጥብ። ስለዚህ እስልምና ላይ ያነሳው በሙሉ ውሸት እንደሆነ ያው በደቂቃ ለማምታት ሞክርም አይተናል። ድግምት አነሳ። ድግምት መስራት ኃጢአት አይደለም እንደምናውቀው አንድ ሰው ድግምት ቢሰራበት ኃጢአት አይደለም፣ ግን ሰሪው ኃጢአት ሰርቷል። ይሄን ካየን አሁን ወደ ክርስትናው ስንመለስ ክርስትና ላይ ቅድም አይታችሁ ከሆነ ምንድነው ነብዩ አመንዝራ ናቸው፣ ሰደባቸው ነብዩን። ግን የሚያመነዝረው ማን ነበረ? ወንድ ሴቶች ጋር ነው ወንዶች ጋር የሚሳሳው ማን ነበር ካልን ይሄ መጽሐፍ ተመልከቱ። ገድለ ክርስቶስ ሰምራ ምንድነው የሚለው? ያው ኢየሱስ ምን አደረገ እዚህ ጋር? ያው ጠራትና ያው ጌታ ቶማስን የተወጋውን ጎኔ ዳሰሰ፣ አንቺ ግን ጠባሽ አላት። አየህ አይደለ? ጥቢ አላት። እዚህ ጋር ተመልከቱ፣ እዚህ ጋር ጥቢ አላት። ያው ያን ጊዜ ልጁ የእናቱን ጡት እንደሚጠባ ጌታዋን ኢየሱስን በዕለተ ዓርብ የተወጋውን ጎን ጠባች አለ። ስለዚህ ኢየሱስ ጎኑን ሲያጠባ እንደነበረ እንመለከታለን ወገናችን። ስለዚህ ሴሰኛ ካልክ ሴሰኛ ማለት ያለብህ መጽሐፍ ላይ ያለውን ነው እንጂ እስልምና ላይ ያለውን አይደለም። ለምን ከተባለ አንተ መጽሐፍ ላይ ያለውማ ያው ከመላላስም አልፎ ጎኑን ሲያስልስ እንደነበረ ስለምናይ ማለት ነው። ኢየሱስ ያው የመጣ ወንዶች እንደሚስም ቅድም አሳይቻለሁኝ። ብርቅ ነገር አይደለም። ምሳሌ ይሄ የታወቀ መጽሐፍ አለ። ገድለ ዘርዓ ብሩክ ምንድን ነው የሚለው እዚህ ጋር? ያው ያን ጊዜ ካለ ይሄን ሳደም ጌታችን ከመንበሩ ተነስቶ ምን አደረገ? አፉን እግሩን መላ አካሉን ሳመው። ስለዚህ ኢየሱስ የተነሳ ሰዎችን ሲስም እንደነበረ እናያለን። ምሳሌ እዚህ ጋር ብትመለከቱ ከዛ በኋላ ጌታችን ተነስቶ አፉን ሳመው እያለ ኢየሱስ የወንዶችን አፍ ሲስም እንደነበረ እንገነዘባለን። እንዲሁም ሰይጣን ይዞት ደግሞ ራሱን ሊያጠፋ እንደነበረ አይተናል። ሲቀጥል ደግሞ በክርስትና አስተምሮ ወሎ የሚለው ቃል ራሱ የኢየሱስ ስም ነው። ያጀማ ወሎ የሚለው ስም የኢየሱስ ስም ነው። ወሎ ታውቃላችሁ? ወሎ ተመልከቱ። እዚህ የቅቡ ክርስቶስ ድብቅ ስም ካለ በኋላ ያው እዚህ ጋር ወሎ ብሎ ይናገር ወሎ። ስለዚህ ወሎ የአምላክ ስም ወሎ እንደሆነ ያዘኝ። ሲቀጥል ኢየሱስ ሰይጣን ሊገለው እንደነበረ አሳይቻለሁ። ሊፈጠፍጠው እንደነበረ የማቴዎስ ወንጌል ምዕራፍ 4 ላይ ያው ሲወስደው እንደነበረ አይተናል። ሲቀጥል ደግሞ ያጀማ ያው ሰባት ቀንድ ያለው ኢየሱስ እንደሆነ አምኗል። ያው ቀንዶቹ ሰባት፣ አይኖቹ ሰባት፣ ራሶቹ 10 የሆኑ ለመስዋዕት የቀረበ የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ስለዚህ ሰባት ቀንድ ያለው የተባለው ኢየሱስ እንደሆነ አይተናል። ሰዎችን እንደሚሳደብ ደንቆሮ ያ እንደሚሳደብ አይተናል። ሲቀጥል ደግሞ አንድ ሰው መጥቶ ፓንት ከሰረቃችሁ ቀሚስ ጨምሩለት ብሎ የሚያስተምር ግለሰብ ነው ኢየሱስ ማለት ነው። በወንጌል ተመልከቱ። አንድ ጉንጭ ለሜትር ያዙለት ካለ በኋላ ያው ነጠላህን ለሚወስድብህ እጀ ጠባብ ጨምርለት አለ። አንድ ሰው መጥቶ ጃኬት ቢሰርቅ ሱሪህን ጨምርለት እንደመናገር እንደሆነ ሌብነት የሚያስተምር አካል እንደሆነ፣ ሲቀጥል ሰዎች ሰይፍ እንዲገዙ የሚያስተምር አካል እንደሆነ አይተናል። አብዛኛው ጊዜ ኢየሱስ ሰይፍ አልተጠቀመም ያለው ግን እዚህ ጋር ቃል በቃል ያው ሰይፍ ግዙ ነው ያለው ኢየሱስ። ሰይፍ ግዙ ብሎ ሲናገር እናየዋለን። ያው ሁላችሁም ሰይፍ ግዙ እያለ ያስተምራል ኢየሱስ ማለት ነው። በተጨማሪ እንደሚሳደብ አሳይቻለሁ። እዚህ ኢየሱስም የልጆችን እንጀራ ወስዶ ለቡችሎች ለውሾች እያለ ሰዎች እንደሚሳደብ አይተናል። ደንቆሮ እያለ እንደሚሳደብ እናንተ ደንቆሮች እያለ ሰዎችን እየሰደበ እንደሚያስተምርና እንዲሁም ደግሞ ለጓደኞቹና ለተከታዮቹ ኢየሱስ እንደዋሸ አይተናል። የማቴዎስ ወንጌል ላይ ቃል በቃል ያው እናንተ ወደዚህ ባልወጡ እኔ ጊዜ ገና ሳልተፈጸመ አልወጣም ካለ በኋላ ያው ወንድሞቹ ከሄዱ በኋላ ፊቱን ሸፍኖ ተደብቆ ወጣ። ፊቱን ሸፍኖ አያችሁ፣ ሲዋሽ አልወጣም ካለ በኋላ ወጣ። አያችሁ አይደለ? እዚህ ጋር ያው commentary ዎች መጥቀስ እንችላለን። የት የሚል ቃል ጭማሪ እሱ ጭማሪ እንደሆነ ሌላ ጊዜ እናወራበታለን። ብቻ ግን ያው ኢየሱስ ሲዋሽ እንደነበረ አይተናል። እንዲሁም እመጣለሁ ብሎ ቀረ። ዋናው point እሱ ነው። እመጣለሁ ለተከታዮቹ ለሐዋርያት እመጣላችኋለሁ ቶሎ እመለሳለሁ ካለ በኋላ ቀረ በዛው። ምንድን ያለው ኢየሱስ? የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም አለ። እኔ እስከምመለስ ድረስ ቶሎ የእስራኤልን ከተማ ዞራችሁ አትጨርሱም አላቸው። ከዛ ሰዎቹ ሞቱ። 1000 2000 ያለ እስካሁን ይህ ሁሉ ዓመት አለፈ። ኢየሱስ ግን ጭራሽ ነው የለም። እንዲሁም ይጠጣ እንደነበር ዮሐድም አምናል፣ ዮሐድም አምናል። ኢየሱስ ይጠጣ ነበር በወንጌል ላይ አለ። የሉቃስ ወንጌል ላይ ቃል በቃል እየበላ እየጠጣ መጥቷል። ኢየሱስ የበላው ምንድነው ከተባለ ዳቦና የወይን ጠጅ እየጠጣና የሚያሰክር ነገር እየበላ እየጠጣ እንደመጣ አይተናል ማለት ነው። ሲቀጥል ያው ሌላ የማነሳላቸው ምንድነው የእግዚአብሔርን ቃል እንደሚያጣም ወይም ደግሞ የኦሪትን መጽሐፍ የብሉይ ኪዳን መጽሐፍ እንደሚያጣም አይተናል። ቅድም አይታችሁ ከሆነ ዲያቆን ምንድን ያለው እዚህ ጋር ያለው ማለት ነው። ኢየሱስ ምን አለ? በነህምያ መጽሐፍ እንዳለ የህይወት ውሃ ወንዝ ይላል አይደል? እሱ ግን ከጣቱ ውሃ ረጨዋለሁ የሚል ነገር ያመጣ። ኢየሱስ ምንድን ነው እዚህ ጋር ተመልከቱ፣ የህይወት ውሃ ወንዝ ከሆዱ ይፈልቃል ነው፣ ውሃ ከሆዱ ይፈልቃል ብሎ የተናገረው። Okay፣ ግን ዮሐንስ ምን አለ? ውሃ ረጭበታለሁ የሚል ስለዚህ ውሸት እንደሆነ አይተናል።
ኡስታዝ ጨርሰዋል።
አመሰግናለሁ።
Okay፣ እሺ።
Moderator ኦች አታውርዱኝ።
በጣም እናመሰግናለን።
ከተመልካች ጥያቄ ስለምታስተናግዱ
አንዴ አንዴ mute አድርገው ማነህ?
Mute አድርግ መጨረስ እሱ።
ምን ሆናል? ስሜታዊ አትሆኑ። Okay እሺ፣ ስለነበረን ውይይት በጣም አመሰግናለሁኝ። ልጀምር በስላሴ ስም አምኜ። መጀመሪያ አሁን ካነሳቸው ዝም ብሎ ሰባት ቀን ሰባት አይን ከሚለው ልጀምር። Generally by the way ራእይ ላይ የተጻፈው እውነት ነውና ቀንድ ምንድነው የሚያመለክተው? ኃይልን አይደለ? አቤቱ ቀንድህን አንሳ የሌለ መጽሐፍ ቅዱስ ቀንድህን ኃይልህን ማለት ነው። ጌታችን ፍጹም ኃይል አለው ማለት ነው። ሰባት ቀንድ አለው ማለት ፍጹም ኃይል ያለው ነው። ሰባት አይን ሰባት ፍጹም ነው በአይሁዶች ማለት ነው። ስለዚህ ሰባት አይኖች አሉት ሲባል ሁሉንም በምልአት የሚመለከት ጌታ ነው። By the way አምላክነቱን ስለመሰከርክ በጣም አመሰግናለሁ። ዋናው ግን እኔ ማሳየት የምፈልገው የመሐመድን ባህሪ ነው። More focus አድርጌ ማሳየት የምፈልገው ምክንያቱም ጌታ ምን ያክል የታመነና decent እንደሆነ by the way እኔ ሳልናገር የሙስሊም scholar ኦች ራሱ ወይም ቁርአኑ ራሱ ስለሚናገር፣ ንጹሕን ልጅ ልሰጥሽ መጥቻለሁ ስለሚል ስለ ጌታ ንጽህና እኔ እንደው እንዲህ በማለቱ ሊያፍር የሚገባው እሱ ነው። የመሐመድ ነውረኝነት ግን ይኸው እንገልጣለን። ምን ብሎ ተናግሯል? አልሙፍራድ 963 ላይ ምን ብሎ ተናግሯል? ሂድና የአባትህን ብልት ጥባ ብሎ የሚሳደብ ነውር ነገሮችን እንደሚናገር ይኸው አልሙፍራድ ምን ይላል? Go and bite his father, okay, to bite his father's male member። በጣም በሚገርማችሁ በፈትዋቸው ምን ብለው ሲያብራሩ ትመለከታላችሁ። እንደዚህ አይነት ነገሮች የተፈቀደ እንደሆነ በእስልምና ሲናገር ኢማም ኢብን አልቀይም ምን ብሎ ተናግሯል አለ? እንትን አለ said in ዘይድ አልማዕዲ በሚባለው መጽሐፉ in the words of አቡበከር to ኡርዋ፣ ለኡርዋ እንዲህ ብሎ ተናግሮት ነበር አለ። Suckle the clitoris of አልዓላት፣ የአላትን ብልቷን ላስ ወይም ደግሞ ጥባ ብሎ መናገር እንደሚቻል ይሄም ምን እንደሚያሳይ ተናግሯል። It is evident that it is permissible to explicitly mention the names of the private parts፣ ሀፍረተ ስጋዎችን ቃላቸውን explicitly በመጥራት መሳደብ እንደሚገባ የሚያስረዳን ይሄ ብሎ ሲናገር እንመለከታለን። በጣም በሚገርማችሁ ሁኔታ ጌታችንን እንዲህ እያለ የሆኑ ገድላት ድርሳናት ለማምጣት ሞክሯል። በጣም በሚያሳዝን ሁኔታ ያለ አውዳቸው ስለሆነ። መሐመድ ግን ሲያደርግ የነበረው በሌሊት አልሙፍራ አሕመድ ሙስነድ አሕመድ ላይ ምን የሚል ሐዲስ እናገኛለን? መሐመድ በሌሊት ዙጥ በሚባሉ ጥቋቁር ወንዶች ይደፈር እንደነበረ ይናገራል። ይኸው then he mentioned a group of people who were like the ዙጥ፣ ዙጥ የሚባሉ ሰዎች። አፋን said or something like than አፋን፣ አፋን የሚባሉ አይነት ሰዎች የሚመስሉ ነበር አለ። ምን አለ አቡበከር አብደላህ ሲናገር I did not see their private part፣ private part ኣቸውን አላየሁም ነበረ፣ ግን ride ያደረጉት ነበረ መሐመድን። ይኸው to ride the messenger of Allah፣ እሱን ride ያደረጉት ነበር፣ ይጋልቡት ነበር። ያው እንግዲህ በ private part ኣቸው ማለት ነው፣ ሲያጫውቱት ነበር። ከዛ አጫውቶት ሲመለስ ምን ይለው ነበር አለ? Pretending or leaning around me and intercepting me. አብደላ said, so I was terrified by them with great fear. He said, so I sat down and እያለ ይመጣና መሐመድ በጣም ይታመም ነበር። ይታያችኋል። Heavily and in pain ይላል። በጣም ይታመም ነበር። እነሱ ride አድርገውት ከተመለሰ በኋላ በወንዶች ያጫውቱት የነበረ ሰው ነው። በጣም በሚያሳዝን ሁኔታ ማለት ነው። ሌላው ማሳየት የምፈልገው ምን አይነት እስልምና scholar ኦቻቸው ያልወጣላቸው መሆናቸው ማሳየት እፈልጋለሁ። ደዒፍ ነው ሲላቸው የነበሩት ሐዲሳቶች ይኸው ሱናን አልነሳኢ 3959 ላይ ይሄን ራሱ ወይም ደግሞ ከሐፍሳ ጋር እጅ ከፍንጅ ጂማዕ ሲያደርግ ተገኝቶ እንደሆነ ይኸው ሐዲሱ ይታያቸዋል። ሰሒህ ምን ይላል? It was narrated from Anas that the messenger of Allah had a female slave with whom he had intercourse አለ። Okay፣ ማሪያ ጋር ሴክስ ሲያደርግ ነበር። ከዛ አይሻና ሐፍሳ ግን እጅ ከፍንጅ አገኙት ይላል። ይኸው ሰሒህ። አይ እስልምና፣ አይ እኚህ ሰውዬ ደግሞ ላሳያቸው። መሐመድ ዘይን ማለት እኚህ ናቸው። ታላቅ እንግዲህ በዚህ ዑለማ ከሚባሉ ሰዎች ናቸው። እሳቸው ናቸው እንግዲህ ምን ብለው ያብራሩት? ይህ ታላቅ የቁርአን ተፍሲር የሚለውን ያብራሩት ማለት ያዘጋጁት። ምን ብለው ነው የፈቱት እሳቸው? ቆይ አንዴ ላሳያችሁ። ምን ብለው